አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? ተኔ ሰላም ነው አልሐምዱሊላህ። ውድ የሀገሬ ልጆች ለመዳም ቅመሞች እኔ አንዴ መልእክት አለኝ። መጀመሪያ ማለት ነው ሀይሜና ብሩኬ prank አረጉ ምንም አረጉ በሀገራቸው ሁሉን ነገሮች ነው። ግን እናንተ ያላችሁበትን ወይት እንደሆናችሁ አታስቡም። ከሌታማ ውስጥ ሐኪም ቤት ናት፣ ከሌታማ እጇን ቆርጣ፣ ከሌ እንደዚህ ኩና እንዴት ነው የምታስቡት? እናት አባት፣ እህት፣ ወንድም ሞቶ ሁሉን ነገሮችን እንትን ብለን አይደል እንዴ የምንኖረው? እነዚህ ልጆች እኮ ስራና ስራቸውን ነው የያዙት። ሰው አትውደዱ አይባልም። አዎ ይወደዳል፣ ግን ልክ መኖር አለበት። ያላችሁበትም ቦታችሁን እሰቡ፣ ቦታችሁን መጥኑ። እንዴት ነው የምታስቡት? እናንተ እኮ ብዙ ኃላፊነት አለባችሁ። ልጆቻችሁ፣ እናት አባት፣ ህይወታችሁ። እንደኛ ደግሞ ታማችሁ እንኳ የማተኙበት ቦታ እንዲያላችሁ አታስቡም እንዴ? መውደድም ልክት ይኖረው ጥሩ ነው። መጀመሪያ ራሳችሁ ነው እኮ ወይን ያላችሁት። እንደነሱ እኮ ሲታመሙ ሐኪም ቤት ምንም ቢደርስባቸው ሰብሰብ ብሎ የሚደርስበት እኮ ቦታ አይደለም ያላችሁት። ከሐኪም ቤት መጥተሽ እኮ ስራ ነው የምትገቢው። ይህን አታስቡም? የራሳችሁ ህይወት ምን አይነት እንደሆነ አታስቡም እንዴ? እንዴት ነው የምታስቡት? በስደት ሀገር ያላችሁ እህቶች መጀመሪያ ራሳችሁ ሁኑና ከዛ ለሰው ሰቡ። በእውነት በጣም ነው የሚደብረው። እንዴት ነው የምታስቡት? ለሰው እሰቡለት፣ መጥፎም ትገጥመው መልካም ትገጥመው፣ በመልካሙም ተደሰቱለት፣ በመጥፎም አዎ እናስብለታለን። የሰው ልጅ መጥፎ በማንኛውም ሰው መጥፎ ነገር ማየት አንፈልግም። ግን መጀመሪያ እራሳችን ወይ ቦታ እንዲሆን ማሰብ አለብን። እነሱን ትታሰለስሉ፣ ልብስ ትተኩሱ፣ ልብስ ብታቃጥሉ፣ ልጅ የምትይዙ ልጅ ቢወርቅባችሁ፣ እንደገና ማልቤት ምግብ ትትሰሩ ወይ በጨው ይበዛ ወይንም ሩዙ ቢቃጠል እና እንደዚህ ሽንኩርት ትትሸክፉ እጃችሁን ቢቆርጣችሁ ምንድን ነው እንደዚህ እስከዚህ ድረስ? ትንሽ ገደብ መኖር አለበት። ይሄ መልእክቴን እንደኔ ስደተኛ ለሆንሽው እህቴ ነው። ለማንኛውም ሰው ማሰብ በሁላችንም እናስባለን። ማንኛውም ሰው መልካምነቱን እንመኝለታለን። ግን ልክ ይኑረው። እንዴት ነው የምታስቡት? መጀመሪያ ራሳችሁ ሆኑ ወይ ቦታ እንደሆናችሁ ሰው። አይ እንዴት ነው እናንተ አሁን ስንት ነገር የሚያሳስባችሁ ነገር የለም? የቤተሰቦቻችን እኛ በጦርነት በስንቱ መውጫ መግቢያ አጥተው ተጨንቀው ያሉ እኮ ቤተሰብ ነን። እና ግን እናንተ ደግሞ መስመራችሁን አትሳቱ እና ያለውን ነገሮችን እሰቡ፣ ቆም ብላችሁ እሰቡ ራሳችሁ ማለት ነው ወይ ቦታ እንደሆናችሁ። እኛ እንኳ እህታችን እናት አባት ሞቶብን እንደዚህ ለእነዚህ ቆመው ስራና ስራቸው ለሚሰሩት እንደዚህ ጮኻችሁ ወዮ ብላችሁ ማልቀስ እንዴት ነው የምታስቡት? እና ይህን አግባብ አይደለም። መጀመሪያ እራሳችሁ ነው መጀመሪያ ለራሳችሁ ወይ ቦታ ነው ያለሁት ብላችሁ ቦታችሁ መጥኑ። ከዛ ለሰው ሰው እንዴት ነው የምታስቡት? ትንሽ ሁሉን ነገሮችን በቃ ገደብ አለው የሁሉም ነገር ማለት ነው። አዎ ሀይሚን ብሩኬ ማንኛውም ሰው እንወዳቸዋለን፣ ግን ብንወዳቸውም በቃ ሁላቸውም ወደፊት ጥሩ ህይወት እንዲገጥማቸው ዱአ እናድርግላቸው። ሰላማቸው እንዲበዛ አላህ ተመጥፎ ነገር አላህ ይጠብቃቸው። ሺ ይሁኑ፣ ይውለዱ፣ ይክበዱ። በቃ እንዴት ነው የምታስቡት? እናንተ ግን መዳም ቤት ሆናችሁ ብዙ ነገሮችን ግን እያጣችሁ ነው። ይህ አግባብ አይደለም።
እንዴት ነው የምታስቡት ግን? እናንተን ለመዳም ቅመሞች ይህን ሀሳቤን ማስተላልፈው ማለት ነው። እከሌ ሐኪም ቤት ገብታ፣ እከሌ እጇን ቆርጣ፣ እከሌ እንዲህ ሆና፣ እከሌ ስታወርቃ ሹሃዳ እንዴት ነው የምታስቡት ግን? ያላችሁበትን እሰቡ። የመጣችሁት ለምንድን ነው? አላማ አላችሁ እኮ፣ ህይወት አላችሁ እኮ። ትንሽ በቃ እናንተ ያሰባችሁት ሁሉ ነገር በእናንተ ባላችሁት ሳይሆን አላህ በወሰነው የሚሆነው እና ያለውን ነገሮች እራሳችሁ መጀመሪያ ሆኑ። ትትወዱም ልክ ይኑረው፣ ቦታችሁንም መጥኑ። ታማችሁ ከኔና ሽጉጠሽ ስራ እንደምትገቢ አታውቂም እንዴ? ለሰከንድ ምተኛ እንደሌለሽ አታውቂም እንዴ? እንዴት ነው የምታስቢው? እና ይሄ ለእናንተ ነው። ከተመቻችሁ subscribe፣ like፣ share፣ comment አድርጋችሁ አሳውቁ። ባላችሁበት አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ለሀይሚና ለብሩኬም ሰላሙን እመኝላችኋለሁ። ሰላም ለሁላችንም።